መጥፎ እድል። አንድ ሀብታም ሰው ወንድ ልጁ ጎጂ የሆነ ሱስ ውስጥ እየገባ እንደሆነ ስላመነ አንድ ምሁር አዛውንት ወስዶ ልጁን ከመጥፎ ልማዶቹ እንዲያስወጣው ለመናቸው። ምሁሩም ወጣቱን በአትክልት ውስጥ አብሯቸው እንዲሸራሸር ይዘውት ወጡ። በመሃል ቆም ብለው ልጁን በአትክልቱ ስፍራ ካሉ ጥቃቅን ተክሎች ውስጥ አንዱን እንዲነቅል ጠየቁት። ወጣቱ ተክሉን በቀላሉ በአውራ ጣቱና በሌባ ጣቱ መካከል በመያዝ ነቀለው። ከዚያም ሽማግሌው ትንሽ ተለቅ ያለ እጽዋት እንዲነቅል ጠየቁት። ወጣቱም ጠንከር ባለ ኃይል ጎተተና ተክሉን ነቀለ። ስሮቹ ሰፊ ነበሩና ከነ አፈሩ ነበር የተነቀለው። አሁን ደግሞ ያንን አሉ ምሁሩ ወደ አንድ ቁጥቋጦ እያመለከቱ። ልጁም ቁጥቋጦውን ለመንቀል ያለ የሌለ ኃይሉንና ጥንካሬውን መጠቀም ነበረበት። ከብዙ ትግልና ሙከራ በኋላ ተሳክቶለት ነቀለው። አሁን ደግሞ ይህንን ንቀልና አምጣ አሉ ምሁሩ ወደ መካከለኛ ዛፍ እያመለከቱ። ወጣቱ ግንዱን በመያዝ ለመንቀል ሞከረ፣ ግን አልተሳካለትም። ልጁም የማይቻል ነው አለ በረጅሙ በመተንፈስ። ጠቢቡም እስካሁን ስትነቅላቸው የነበሩ ተክሎች የመጥፎ ሱስ ምሳሌዎች ናቸው። ገና በለጋነታቸው ትንሽ ሆነው ሳለ ለመንቀል እንደቀለለ ሁሉ መጥፎ አመልም በእንጭጭነቱ ልታስወግደው ቀላል ነው። ስራቸውን እየሰደዱና ውስጥህ እያደጉ ሲመጡ ለመንቀል ትቸገራለህ። መጥፎ አመልህን አሁኑኑ ነቅለህ ካልጣልከው ነገ ከነገ ወዲያ ዛፍ ሆኖ ሕይወትህን ይፈትነዋል ብለው አስረዱት። መጥፎ ልምዶች በውስጣችሁ እንዲያድጉ አይፍቀዱ። በለጋነታቸው ማስወገድ እየቻለን በውስጣችን እንዲያድጉ ከፈቀድንላቸው ሙሉ በሙሉ ሕይወታችንን ይቆጣጠሩታል። መጥፎ ልማዶች ሱስ ብቻ ነው ብለን ማሰብ ተገቢ አይደለም። ብዙ ነገሮችን ሊሆን ስለሚችል ራሳችንን እንፈትሽ። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።